በዛሬ ቪዲዮ ከምንመለከታቸው መሃል አርቲስት ሜላት ልትሞሸር ነው፣ ባሏን አስታውቃናለች።
ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ?
ሙሉ ዓለም ታደሰ በአዲስ የሙያ ዘርፍ።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ለዕለቱ ያዘጋጃናቸው
ለሳሮን አየልኝ የተላከላት አስገራሚ comment።
ደግሞ መጥታችሁ አጉል በጣም ጻድቅ ነን የምትሉ ሰዎች አላችሁ፣ የምትሳደቡ ማለት ነው። እኔ ምናልባት ልብስ ይሆናል የምለብሰው፣ ምናልባት አጭር
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያደረጋችሁ
Subscribe አርጉ።
ሰዎች subscribe አድርጉ፣ subscribe አድርጉ። አሁንም subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ስታዩ እስከ መጨረሻው በማየት
Like አርጉ።
Like ሳታደርጉ ማለፋችሁን እንዳትረሱ። ቪዲዮውን እስከ መጨረሻው በማየት አብራችሁ እንድትሆኑ እፈልጋለሁ። ሰሞንኛ የሆኑ እስከ ጥግ ፈታ የሚያደርጉ ምርጥ ምርጥ ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። አብራችሁ ሁኑ። ይመቻችሁ።
Hey, y'all, come look at this.
በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ?
ወያኔ።
እሱን ራሱ በጣም አሳቀው። ምን ሆነዋል ልጁ?
በአፍሪካ ውስጥ ስንት አህጉር አለ?
አረ በጣም ቀላል ጥያቄ አትጠይቂኝ። ፈታኝ ነገር የለም። 55፣ 54።
ኧረ አፍሪካ ራሱ አህጉር አለች።
ኧረ በስመ አብ መበላት! ኧረ መበላት! ለዚህ ልጅ ይሄን ዘፈን ጋብዤዋለሁ። ይስማውና ራሱን ያሻሽልበት።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት።
ሴት
የአንቺ ኃላፊነት እናንተ ቤት ምንድን ነው?
ልብስ ማሳጠብ።
ወገብሽን ይዘሽ ማለት ነው ቆመሽ። ሌላስ?
ማስተኛው እኔ ነኝ።
ማንን?
እናቶቼን፣ ልጆች።
መልካምነት ምንድን ነው?
መልካምነት ማለት ጨው ማለት።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
መልካም ነህ አልሽ መስሎሽ ነው።
ታዲያ ምንድን ነው?
አይ ተይው፣ ብዙ የማስቸግርበት ነገር አለ።
ቁመት፣ ስለ ቁመት።
ስለ ቁመት እንዴት ነው የማስቸግረው?
ትንሽ አነስ ትላለህ። እንደው አንድ ርዝመት ያለው ሰው ብፈልግሽ ያ እዛ ጋር የሚቀርጸው።
ያ ረጅም መንግስቱ ጥጉ ይባላል። ረጅም ነው የዶንኪ ቲዩብ ረጅሙ ሰው
እንደዚህ ስላለ፣ እንደዚህ ስላለ ነው እንጂ ረጅም።
ይኸው ቆመ።
ላበላልጣችሁ።
እሺ ናሽ። እሺ አሁን ከመንግስቱ ጥጉና ከኔ ማን ነው ቁመት?
እሱ። አይ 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 አይችልም።
እሺ እኔ ያው እዚህ ጋር እኮ አይኑ ላይ እኮ ነው። ያው አይኑ ላይ ነኝ፣ አይኑ ላይ ደርሻለሁ። አይኑ ላይ እኮ ነኝ። ጸጉሩን አየዋለሁ እኮ።
እሱ ነው የሚበልጠው።
አይ መለኪያ ዱላ ይምጣ፣ ዱላ በጭንቅላታችን ይቀመጥና ያዘነበለበት አጭር ነው ማለት ነው። ይለካል። ቁርጤን ነገረኝ በቃ።
እሱ።
እኔም ነክቶኛል እኮ።
አነህ አንተ።
ነክቶኛል እንዴ?
አይ baby፣ እሺ እሺ። አታልቅስ።
እሺ እኔና
እሺ እሺ እሺ።
በጣም ነው ደስ የሚለው። የአእምሮ ሚዛን ጥያቄ ልጠይቅሽ። ተመልካቾቻችን በየቤታችሁ ይህን ጥያቄ ሞክሩ። ከእናንተም የሚሞክር ካለ እድል እሰጣለሁ።
ለራሱ ጥላ ውስጥ ሆኖ ፀሐይ የሚያስመታ ምንድን ነው? ሀ አባት፣ ለ የቤት እንስሳ፣ ሐመሩ ሐ ቅጠል፣ መ ምላስ።
ምላስ።
አንድ አሞራ በሶስት ዛፍ ላይ ትቀመጣለች። ሀ እርግብ፣ ለ ሰጎን፣ ሐመሩ ሐ ምጣድ።
እዚህ ድንቅ ልጆች ላይ ጣፋጭ ጣፋጭ የሆኑ ልጆች ነው የሚመጡት። እኔ ተመቸኝ። ይኸው አንድ ረጅም ሰው ልፈልግ ያለች ይመቻል።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ሙሉ አለም ታደሰ ነኝ። በቅድሚያ ከሀገር ውስጥ ዜና ተቀስበል ዋና ዋናዎቹን እናስቀድማለን።
አመጣጠነ
አብራችሁን ቆዩ። ስርጭት ከጊዜው ሀና ከዛ ነው ማየት ያለብን። አምላኬ ምን አለበት ትንሽ ሳብ ብታረጉት። የኮሮና እግዚአብሔርን እየሸመጠጠው ነው። እኔ ወንድም ልጀምር ነው በቃ። እስቲ እሷን እናንብባት እስቲ እሷን። አይ ጉድ! እንግዲህ ተመልካቾቻችን ሁልጊዜ ያው አፈጠነው እንዴት አድርጌ ላንብብ? እግዚአብሔርን ሸመጠጥከው እኮ ነው የሚባለው። እንደገና እሺ አፈጠንክብኝ። ና እሺ፣ ከክፉ ነገሮች ሁሉ ራሳችሁን ጠብቁ። ለኮሮናም ለምንድነው ይቆማል? ለኮሮና ብሎ ይቆማል። ከዛ ከየት ልሙላው እኔ? እሺ እኔ እኮ ቶሎ ልክ እንደምጥ ቶሎ አንብቤ ለመገላገል ነው ብለው ሊነበብ ነው። ይኸው አሁን በደንብ ነው የሚነበብልኝ። ድንጋጤው ነው እኔን ያሳወረው
እኮ።
ስለዚህ በአዲስ የሙያ ዘርፍ
በመሬት ላይ ብንቆም በቁመት ባልደርስብሽም እስቲ እንተኛና ላሳይሽ እንደማለቅሽ።
መግማት።
እንኪ ሰላምታ በምን በቢጫ።
ምን አለ በቢጫ?
ሳይሽ ተመስኛለሽ ቴፕ ማጫወቻ ከእኔ የሚጠበቀው ማስገባት ብቻ።
አሁን እቺ ሴትዮ ልጅ ወልዳ የልጅ ልጅ አታደርስም? በዚህ እድሜዋ እንደዚህ የምትሆን? ኧረ አንግማ አንግማማ፣ ኧረ እባካችሁ፣ ኧረ እባካችሁ እንደው የምትሰሩትን ነገር እወቁት።
አይ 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 መግማት መግማማት፣ አይ መግማት መግማማት።
ሰይፉን ትመስላለች።
አዎ።
ግን እኔ ነኝ ቆንጆ ከሰይፉ። ማን ቆንጆ?
ሁለታችሁም ቆንጆ አይደላችሁም።
No, that one there was a violation personally.
ወይ ጉዴ!
ኧረ መላምቱ ዘመድ ወዳጆቼ አይናፋር ሆኛለሁ አይናፋር አይቼ ሰላምታ አልሰጠኋት አላነጋገርኳት እንደው ባይኔ ብቻ አንድ አመት ወደድኳት። ድርድም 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 ደርባባ ወጣት ናት አያት በቁም ነገር እሷም ቃላ አይወጣት ይርጉም አይናገር አይኔ ተወርውሮ ባይኗ ላይ ካረፍ ድፍና መታችን መጋቢት አለፈ። አይ ደረደም ደረደም ደረደም።
ማማ ማዘር እኮ ታማ የመድኃኒት ጎሎኝ 200 ብር አለሽ?
ወይ ብሬ።
የለኝም። ኧረ እባክህ ሌላ ፋራ ብላ ይበላ ነው እንዴ? YouTuber ቢሆንስ ደግሞ እችን የሰጠው 200 2000 ብር ያደረግልኝስ? አባ አባ አባ።
ውይ በጣም አመሰግናለሁ። ማዘር ዱዓ ታደርግልሻለሽ።
ወይ ብሬ።
ወይኔ ብሬ ተበላሁ። በምን
ወይ ብሬ። ይሄ ሁሉ የአሴርታድ ስራ።
እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ ጸድዬ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ አለን ጸድዬ። Thank you እናት፣ አመሰግናለሁ።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ፣ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማንና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂን። ማን ነው?
እሺ፣ ባለቤቴ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም በእርግጥ። ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አንቺን ቀን አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ታያለሽ?
አይ ትውውቃችን አመት ያክል ተዋውቀናል። እንግዲህ እግዚአብሔር ፈቅዶት በዚህ መንገድ ላይ ደርሰናል። ጸድዬ።
ደስ ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ ሜሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር ቢፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን ጸድዬ በቤተክርስቲያን ማግባት እንዲቀላል አይደለም።
እውነት ነው።
ራስሽን በብዙ ማጽዳት ይኖርብሻል።
እውነት ነው።
አዎ፣ እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ ብታረጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን አይደለም። ቢሆን ትልቁ የእኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜሊዬ።
አሜን አሜን አሜን።
ትልቅ ክብር ነው፣ እውነት ነው። እና መቼ ነው ሰርጉ? ሚዜዎች
ጥሩ ነው። ከዛ ሁሉ መከራ ከዛ ሁሉ ችግር በኋላ ብዙ ተወቅሳ ብዙ ተብላ አሁን ለዚህ በቅታ ለማግባት መድረሷ በጣም አሪፍ ነው። ግን እኔ ግራ የገባኝ የእንትናቸው ከሄኖክ ጋር የተለያዩበት ጊዜ አንድ አመት gap ኖሮ ነበረው ማለት ከተዋወቁ ከዚህ ልጅ ጋር አንድ አመት ሆኗቸዋል እና ከሄኖክ ጋር ከተለያዩ አንድ አመት ጊዜ ሆኖታል ማለት ጊዜው ግራ ስለገባ
ደግሞ መጥታችሁ አጉል በጣም ጻድቅ ነን የምትሉ ሰዎች አላችሁ፣ የምትሳደቡ ማለት ነው። እኔ ምናልባት ልብስ ይሆናል የምለብሰው፣ ምናልባት አጭር ልብስ ምናምን ነው። እንደገና ደግሞ የሰራሁት ክሊፕ ይኖራል፣ አግባብ ያልሆነ ነው። በሱ ደግሞ ይቅርታ ብያለሁኝ። ከዛ ውጭ ግን ማንም እኔ ላይ ሊመጻደቅ አይችልም። ምክንያቱም ማንም ኃጢአተኛ ማንም ንጹሕ እንትን አይደለም። እዚህ ጋር እኩል በኩል ነው የምንኖረው። ኃጢአተኛ ካለ እግዚአብሔር ይቅር በለን ሁላችንም። እናንተን ደግሞ ለምትሳደቡ ሰዎች በተለይ ይቅር ይበላችሁ። ምክንያቱም እናንተ ናችሁ ሰውን ሳይፈልግ ክፉ የምታደርጉት ማለት ነው። እና ሁላችንም በየልባችን ይቅር በለን። ሌላ ምንም ልል አልችልም።
ደስ ይላል comment ኡ።
ዲጃ ተከፍቷ እንዴ?
በለው በለው ገርዬ፣ በለው በለው ገርዬ።
አንዳንድ ሰዎች ያስፈልጋሉ ሰርግ ላይ እንደዚህ አይነት ሰዎች አንዳንድ ጊዜ ያስፈልጋሉ። ትንሽ ሞቅ ያደርጋሉ፣ ትንሽ ፈታ ያደርጋሉ።
አባት አባት፣ በእናትህ ሽንት መቶኝ ነው፣ እቃ ያዝልኝ። ሽንት መቶኝ ነው። እሺ።
ኧረ እቺ ልጅ እንዴ እንዴ!
ምን ነው?
እንዴ ወንድ ነሽ እንዴ? ወንድ ነሽ እንዴ?
ኧረ አይደለሁም። የምን ወንድ?
እና ቆመሽ እኮ ነው ሸነሽ።
ቆሜ?
አዎ።
ቆመሽ ነው?
እንዴ ሴት አይደለሽ እንዴ? እንዴት?
ይቅርታ።
የምር ያስደነግጣል። እኔ ራሱ ቢያጋጥመኝ በጣም እደነግጥ። እኔ ያዝናናኝ የዚህ ቪዲዮ ከሰውየው አጠገብ ያለው ሌላው ሰውዬ በጣም ነው ፈታ ያለው ተዝናናበት እና ከጀማ መሀል ተገንጥላ አንተ ስትዋረድ እንዲህ ነው። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህ ነበሩ። በዛሬ ቪዲዮቻችን ዘና ፈታ እንዳላችሁ እርግጠኛ ነኝ። ጥግ ድረስ ፈታ እንዳላችሁ እርግጠኛ ነኝ። ይህን channel subscribe ያላደረጋችሁ ሰዎች አሁንም subscribe ማድረጋችሁን እንዳትረሱ። የደውሏን ምልክት በመንካት በየጊዜው የምሰራው ቪዲዮ ወደ እናንተ ይደርስላችኋል። ቪዲዮውን ደግሞ like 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 ማድረጋችሁ እንዳትረሱ። ቪዲዮውን እስከ መጨረሻ ስላያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።